ባለፉት 9 ወራት ከወርቅ ወጪ ንግድ 274 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት በ29ኛ መደበኛ ስብሰባው የማዕድን ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት እያዳመጠ ነው። የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ በበጀት ዓመቱ የወጪ ማዕድናት ምርትን በስፋትና በጥራት በማምረት ለዓለም ገበያ በማቅረብ የውጭ ምንዛሬ ማግኘት ማሳደግ ላይ በትኩረት መሰራቱን ተናግረዋል። በኩባንያዎች 2.414 ቶን እንዲሁም በባህላዊ 0.609 ቶን በአጠቃላይ 3.02 ቶን ወርቅ ለብሔራዊ ባንክ መቅረቡን አንስተዋል። በዚህም 274 ሚሊዮን ዶላር የውጭ ምንዛሬ መገኘቱን ነው ሚኒስትሩ የገለጹት። ገቢው ከአምናው ተመሳሳይ ወቅት ጋር ሲነጻጸር 83% ብልጫ እንዳለው መናገራቸውን የምክር ቤቱ መረጃ ያመለክታል።